ሰላም ሰላም የዩቲዩብ ቤተሰቦቻችን እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን። በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን ዛሬ ይዘንላችሁ የመጣነው ዮኒ ማኛና አሽሩካ የት ጠፉ የሚል ነውና ምናልባት ሁለቱም በቅርብ አሽሩካ ወደ አንድ ሳምንት አካባቢ፣ ዮኒ ማኛ ደግሞ 4 ቀን ምናምን ሆኖታል በቻናላቸው ላይ የሉም። የት ጠፉ ምን ሆነው ነው የሚለውን እንግዲህ መረጃ ይዘንላችሁ መጥተናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን ተጭናችሁ all የሚለውን ከመረጣችሁ እኛ የምንለቃቸው ቪዲዮዎች በሙሉ ይደርሷችኋል ማለት ነው። እስኪ እንግዲህ ሰልፍዬ ስለዚህ ትንሽ ነገር ጀምሪውና።
እሺ አየ፣ ያው እንግዲህ ሀሳቡን አንተ እንዳነሳኸው ሰሞኑን በተወሰነ conflict ላይ የነበሩ ሁለት ኢትዮጵያዊ YouTuber ወንድሞቻችን ከሰሞኑ ደግሞ ጠፋ አሉና ትንሽ አሳሰቡን ነገር መሰለኝ እና ስለዛ አንዳንድ ነገር ልንላችሁ ነው የመጣነው።
አዎ፣ እንግዲህ ሁላችሁም እንደምታውቁት ሁለቱ ዩቲዩበሮች እንግዲህ ከኢትዮጵያ ዩቲዩበሮች ውስጥ በጣም ተጽዕኖ ፈጣሪ እና እንግዲህ አሉ ከሚባሉ ዩቲዩበሮች ተርታ የሚመደቡ ዩቲዩበሮች ናቸው። እንግዲህ በቅርቡ ግን ሁለት ዩቲዩበሮች የግል ግጭት ነበራቸው። አሽሩካ እንግዲህ እኔን ሰደበኝ፣ እኔን ቢሰድበኝ ችግር የለውም ግን እናቴን ስለሰደበብኝ እናቴን ሲሰድብ ማንንም ሰው ዝም ብዬ አላይም ብሎ ከሶት የተወሰነ ጊዜ 7 ቀን ቻናሉ ተዘግቶበት ነበረ እና ከዛ በኋላ ደግሞ አንድ ሁለት ቀን ተከፍቶለት ዮኒ ማኛ ተመልሶ መጥቶ ነበር። እንደገና ደግሞ አሁን በድጋሚ ጠፋ። የዛ የጠፋበት ምክንያት ምንድን ነው የሚል እንግዲህ ሰፋ ያለ ማብራሪያ ይዘናል። አሽሩካ ደግሞ እንግዲህ የዛኔ ሲመጣ ከሳምንት በፊት ዮኒ ማኛ እሱንም እንደከሰሰው ተናግሮ ነበረ። ከዛ በኋላ እንግዲህ አሽሩካ ተመልሶ አልመጣም። አሽሩካስ ምን ላይ ነው የሚለውን እንግዲህ ይዘንላችሁ የመጣ ተከታተሉን እስከ መጨረሻው የትም እንዳትሄዱ። እንግዲህ ሁላችሁም እንደምታውቋቸው አሽሩካም በቻናሉ ላይ ብዙ ነገሮችን ያቀርባል። በጣም ብዙ ደስ የሚሉ ፕሮግራሞች አሉት። እኔ በግሌ ያለኝ አስተያየት ማለት ነው ሁለቱም ዩቲዩበሮች ከዩቲዩብ ዓለም ቢጠፉ አልፈልግም። እስከነ ችግራቸው እስከነ ስህተታቸው እንኳ ቢሆን እንኳን ሁለቱም ሰዎች ቢኖሩ ደስ ይለኛል። ምክንያቱም የሚያስተላልፉት ጥሩ ነገር አለ። ስህተታቸውን ደግሞ ባይሆን እንዲያስተካክሉ ያለባቸውን ችግር እንዲያስተካክሉ መንገር እንጂ ከዩቲዩብ ቻናል መጥፋታቸው በተለይ ለዚህ ለ social media ትልቅ ድምቀት ናቸው ብዬ ነው የማስበው እና የነሱ መጥፋት ትንሽ ሚዲያውን ጭር አድርጎታል አይደለም ሰልፍዬ?
አዎ አየ፣ ያው እንግዲህ ሁላችንም እንደምናውቃቸው ሁለታቸውም ማንኛውም ሰው ድክመት እንዳለበት ሁሉ ሁለቱም ጠንካራ ጎን አላቸው። ድክመት ካለባቸው ድክመቶቻቸውን አሻሽለው መልካም የሚሉትን ነገር እንዲሁም ሰዎች ለነሱ የሚያስተላልፉላቸውን መልካም ነገሮችን እንደ ጥሩ ጎን ተቀብለው ያንን አስተካክለው ሙሉ በሙሉ ወደ ነበሩበት እንዲመለሱ ነው የሁላችንም መልካም ምኞት። እኔም በበኩሌ የምልህ ሁለቱም በቃ የራሳቸው ጥሩ ነገር አላቸው፣ ያዝናኑሃል። እንደገና ደግሞ ችግር ባለ ሰዓትም ከጎን የሚቆሙ positive ማለት positive ነታቸው ነው ለኔ የሚበዛው ማለት ነው። ያው እንግዲህ አንዳንዴ እንደ ቀልድም ብለን እንደ ትምህርትም ብለን የምናስተላልፈው ነገር ለአንዱ አንዱን የሚያስደስት አንዱን የሚያስከፋ ሊሆን ይችላል። ይሄ ያው እንግዲህ ያለ ነው። ሁሉን ሰው ማስደሰት አይቻልም አይደል? አይ እና ስለዚህ እነሱም እንግዲህ ወደ እነሱ አመለካከት ያለው ሰው ሲደሰትባቸው ያው ከዛ ደግሞ የተወሰነ ርቀት ላይ ያለው ሰው ሊከፋው ሊቀየም ይችላል።
አዎ፣ በትክክል።
ያንንም ነገር ሀሳባችንን በግልጽ እያንሸራሸርንላቸው እያሻሻሉ እየተለወጡ የሚመጡ ሰዎች ናቸውና even ዮኒ ማኛ ከተመለሰ በኋላ ብዙ ነገሩን አሻሽሎ ምክሮችን ተቀብሎ እንደሚመጣ መስክሮ ነበር በአንደበቱ።
አዎ በትክክል፣ እሱ እንዳለው እንግዲህ በተቻለው አቅም የፖለቲካውንም እንትን ቀንሶ የስድቦችንም ቀንሶ ራሱን አስተካክሎ እንደሚመጣ ነበር የተናገረው ባለፈው በገባ ጊዜ እንደተከፈተለት። ግን ድጋሚ እንደገና አሁን ወደ 4 ቀን ሆኖታል። እንግዲህ ከዚህ ጋር ተያይዞ የዮኒ ማኛ ጉዳይ አሁን ራሱ እንደተናገረው ከራሱ ከኢንስታግራም ፔጁ ላይም እንዳገኘነው ከሆነ አዲስ የዩቲዩብ ቻናል ከፍቷል። በራሱ ስም ነው፣ እንደ በፊቱ ነው፣ ዮኒ ማኛ በሚል ቻናል ነው የከፈተው። ምናልባት እንግዲህ ከ1000 በላይ subscriber already አግኝቷል። ያኛው ቻናሉም እያደገለት ነው። እሱ እንደሚለው እንግዲህ ከሆነ ያኛው ምናልባት ሙሉ በሙሉ በመጀመሪያው account ኡ፣ ያኛው account እንግዲህ ከ10 ዓመት በላይ የቆየ account፣ በጣም የቆየ ነው። ከ350 ሺህ subscriber በላይ እንዳለው ነው መረጃ የሚያሳየውና በዚህ ሁሉ ቆይታ ውስጥ እንግዲህ ብዙ ነገር ጥሩ ነገሮችንም አንዳንድ ስህተት ቢኖርም ሲያስተላልፍና ለ social media ው ድምቀት ነበረ ዮኒ ማኛ። ቢሆንም ግን በዛ account ኡ ሙሉ በሙሉ እርግጠኛ ወይንም የተማመነበት ነገር ያለ አይመስለኝም። ስለዚህ አዲስ account ከፍቷል። በራሱ ስም ዮኒ ማኛ በሚለው እንደገና ድጋሚ መጥቷል ማለት ነው። ቤተሰቦቻችን እንግዲህ ቤተሰብ ያልሆናችሁም subscribe በማድረግ ሁላችንም ልናግዘው ይገባል። እንደሚለው ደግሞ ከሆነ በአዲሱ ቻናሉ ሁሉንም ነገር ይሄ መጥፎ የሚባለውን ስድቦች፣ አንዳንድ ነገሮችን ሙሉ በሙሉ አስተካክሎ ራሱን ቀይሮ እንደመጣ ነው የተናገረውና ያ በጣም ደስ የሚል ነገር ነው። ምክንያቱም ልጁ ቅን ልብ አለው፣ ሰዎችን ያግዛል፣ መጥፎ እንትን የለውም። በተለይ ለተጎዱ ሰዎች የሚቆም ልጅ ስለሆነ በዛ መልኩ መምጣቱ ደግሞ አንደኛ ብዙ ሰዎችን የበለጠ ብዙ ሰዎችን የመያዝ አቅም ይኖረዋል ብዬ አስባለሁ። ብዙ ሰዎች የበለጠ የሚደግፉት ይመስለኛል። ምክንያቱም ቅን ልብ አለው። እንደዚህ አንዳንዴ ቢሳደብም ምንም ቢልም እንደዚህ የሆነ በጣም መጥፎ የሆነ እንትን አለው ብዬ አላስብም እና በአዲሱ account እንግዲህ በአዲስ ቻናሉ ጥሩ ነገርን እየሰራ ሊያስተላልፍልን እንደሆነ everyday ም በዛ ቻናሉ ልናገኘው እንደምንችል ራሱ ተናግሯል፣ በኢንስታግራም ፔጁ ላይ ማለት ነው። ይሄ በጣም ደስ የሚል ነገር ነው አይደለም ሰልፍዬ?
አዎ፣ በጣም ደስ ይላል። እንደዚህ 100% ሰው ተቀይሮ ሲመጣ ሁላችንንም ሊያስደስተን የሚገባ ነገር ነው። ምክንያቱም የሁሉም ሰው አላማ ትንሽም ቢሆን የተንጋደደውን ነገር ወደ መልካምነት ወደ ቀናነት የመመለሱ ስራ ለሁላችንም ያስደስተናል ብዬ አስባለሁኝ። እና እዚህ ጋር ምንድነው ሁላችንም የዘራነው ዘር አሁን ከሰሞኑ የነበረው ብዙ ሰው ቪዲዮ ሰርቷል፣ ብዙ ሰው በውስጥም እየመከረው ነበረ እና ያንን ምክር ዮኒ ማኛ ሙሉ በሙሉ ተቀብሎታል ማለት ይቻላል። እና ይህ ማለት ደግሞ ከዚህ በኋላም ትንሽ ስህተት ቢሳሳት ወደ መጥፎ ነገር ሳይሆን መውሰድ ያለብን ብንመክረው ይሄንኑን ያህል እንመልሰዋለን ብዬ ስለማስብ እኔ በእውነት በጣም ደስ ብሎኛል። ምክንያቱም አታስበውም፣ አንዳንዴ ሰዎች እየሰሩ ሲሄዱ ያንን ባህሪ ይላበሱታል እና እሱ ግን ተላብሶት ሳይሆን normally አፋዊ ብቻ እንደሚናገር ነው እዚህ ጋር የምንረዳው ማለት ነው። እና ጥሩ ነው፣ በጣም ደስ ይላል። ሁላችንም እናግዘው በቃ። እዚህ ጋር ምንድን ነው መሰላችሁ፣ የሰው ልጅ ሰው እስከሆነ መተባበር ያለ ነው፣ መድከምም አንዳንዴ መውደቅም ያለ ነው እና ያኛው ቻናሉ እንግዲህ ስጋት ሊኖረው ይችላል እዛኛው ቻናል ላይ። ያኛው ቻናሉ ላይ ስጋት ካለው አዲስ ቻናል ከፍቶ እያስተዋወቀ ስለሆነ ሁላችንም ቤተሰብ ሆነን normally ከበፊት የተሻለውን ፕሮግራም እየተከተልን ብንሄድ በጣም ጥሩ ነገር፣ ሁላችንም ወደ ጥሩ ነገር ያለንን ነገር ወደ መልካም ነገር እየቀየርን ነው እንጂ እንትን ማለት ያለብን በመጥፎ ወይም በ negative side ኣችን appreciate ባንደራረግ መልካም ነው ለማለት እወዳለሁኝ። አይ እኔ በጣም ደስ ብሎኛል። በቃ ጥሩ ነው።
አዎ በጣም ደስ ይላል። ምክንያቱም እንዳልኩሽ ነው ልጁ ክፋት የለበትም፣ ልቡ ቅን ስለሆነ ለሰዎችም ለተቸገሩ ሁሌ ይጮሃል፣ ይደርሳልና ያ ነገር በጣም በጎ ጎኑ ስለሆነ ይችን ይሄ አንዳንዴ የሚሳደበውን ነገር አስተካክሎ በተሻለ መንገድ በዚህ በአዲሱ ቻናል እንደመጣ ነግሮናል። ያ በጣም ደስ የሚል ነገር ነው። እኛም በጣም ደስ ብሎናል። እንግዲህ ያላያችሁ ያልሰማችሁ ካላችሁ እንግዲህ subscribe አድርጉት። በእርግጥ እሱ ብዙ ሰው ስለሚወደው already ቻናሉ እያደገ ነው በጣም ግን ቢሆንም ደግሞ ያልሰማችሁ ካላችሁ በዚህ አጋጣሚ subscribe አድርጉት። እንግዲህ በተሻለ ነገር ስለመጣ ጥሩ ነገር ነው ብዬ ነው የማስበው። እንግዲህ ስንቀጥል ደግሞ ወደ አሽሩካ እንሂድ እስኪ። አሽሩካ እንግዲህ አሽሩካም እኔ እንደውም አሽሩካ ላይ ብዙም የተለየ ያን ያክል መጥፎ ነገር ወይም ችግር አለበት ብዬ አላስብም። አሽሩካ የሚያስተላልፋቸው ዩቲዩብ ቻናሉ ላይ ብዙ ነገሮቹ ይመቻሉ፣ ጥሩ ናቸው፣ አስተማሪ ናቸው። ፍትፈታው እንኳ ቢሆን ራሱ እንደዚህ በጣም መስመር ቀይ መስመር ያለፈ ነገርን ሲያደርግ አላየሁትም እና ብዙ ጥሩ ጎኑ መጥፎ ጎን የለውም ብዬ ነው የማስበው እና ጥሩ ጎኑ ያመዝናል። እንግዲህ በአንድ ሳምንት ሆኖታል እሱም ከዩቲዩብ ቻናል ከጠፋ።
እንግዲህ ስለሱ ምናልባት ሰልፍዬ እኔ አሁን እንግዲህ አንድ ሳምንት ሆነው፣ ባለፈው ከዮኒ ማኛ ጋር በነበረው ግጭት ምክንያት ዮኒ ማኛ እንደከሰሰውም ሲናገር ነበረ። ከዛ ዙሪያ ችግር ይኑርበት አይኑርበት ያለውን መረጃ እስኪ ሰልፍዬ የምታውቂው ነገር ካለ።
እንግዲህ አሽሩካ በወቅቱ በነበረው ነገር ትንሽ emotion ሆኖ ነበረ። ከዛ በኋላ ግን ከዩቲዩብ ላይ ጠፍቷል። ሪፖርት እንዳደረገበት እሱም በአንደበቱ ነግሮናል። ሁላችንም የምናውቀው ነገር ነው። ሆኖም የሰው ልጅ አንዳንዴ በጠፋ ቁጥር ሁላ account ኡ ተዘግቶበት ነው ምናምን ብሎ መደምደም ትንሽ የሚከብድ ይመስለኛል እና አንዳንዴ ከራሳቸው ወይም ደግሞ ከ somebody evidence ኖሮን ሰምተን ስንናገር ጥሩ ነው ለሁላችንም ማለት ነው። ለሚናገረውም ሰው ለሚያደምጠውም ሰው ትክክለኛውን ነገር ማስተላለፍ የተሻለ ነው እና vacation ላይም ሊሆን ይችላል። አንዳንዴ ሰዎች emotion ሲሆኑ ሚዲያ ላይ አንድን ነገር ለማስተላለፍ በጣም በተረጋጋ መንፈስ ነው ማስተላለፍ ያለብን እና ያንን የቪዲዮ quality ለመጠበቅ እረፍት ላይ ሊሆን ይችላል ወይም ደግሞ እንግዲህ account ኡ ላይም ችግር ካለ በቅርብ ቀን እሱም በተለያየ ሚዲያ ያሳውቀናል ብዬ ነው ማስበው። እንግዲህ አሽሩካ መልስ ስጠን ለማለት ያህል እንወዳለን። እንግዲህ ያለን ሀሳብ ይሄን ይመስላል አይደል? አይ
አዎ፣ እንግዲህ ሰልፍዬ እንዳልሽው ምናልባት ከነበረውም ግጭት አንዳንዴ እንደዚህ ግጭቶችም ለውስጥም ሰላም አይሰጡም። በዛ ምክንያትም እንግዲህ ትንሽ አረፍ ለማለት ብሎም ከሆነ አናቅም፣ ወይም ደግሞ account ኡ ላይ ችግር ካለ አናቅም። ምክንያቱም በቂ መረጃ በሱ በኩል ያገኘነው ነገር የለም። የምናውቀውና ሙሉ በሙሉ ዩቲዩብ ቻናሉ ላይ አንድ ሳምንት እንግዲህ እንደጠፋ እናውቃለን እና የጠፋና ፕሮግራሙ ጥሩ ስለሆኑ ሁለቱም እንግዲህ አንዳንዴ ግጭት መፈጠር ምንም ማለት አይደለም፣ ሰው ይጋጫል። ግን በቃ ሁለቱም ጥሩ ነገር አላቸው። ያንን ጥሩ ነገራቸውን እያሳደጉት ቢኖሩ ደስ ይለናል። ስለዚህ መጥፋት የለባቸውም፣ ሁሉም መኖር አለባቸው የሚል እንትን ያለኝ። እንግዲህ ሰልፍዬ እንግዲህ እንዳልሽው ነው፣ በተለያየ ምክንያት ሊጠፋ ይችላል።
እውነት ነው።
ዞሮ ዞሮ እንግዲህ በፌስቡክ account ም ቢሆን በሌላ ቢያሳውቀን ጥሩ ነገር ነው። እንግዲህ ለዛሬ ይዘን የመጣነው ይህንን ለማለት ነበረ። ቪዲዮአችንን ከወደዳችሁት like፣
Share እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው ቪዲዮዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን ትጫናላችሁ ማለት ነው። እንዲሁም በዚህ ቻናል ላይ ብዙ ፕሮግራሞችን እናስተላልፋለን። እንደዚህ ትክክለኛ የሆኑ ወቅታዊ ፕሮግራሞችን፣ prank ኦችን፣ አጫጭር ድራማዎችን እንዲሁም ደግሞ የተለያዩ በቃ ወቅታዊ የምንላቸው ለሕዝብ ወይም ለተከታያችን ይጠቅማሉ የምንላቸው በጣም ብዙ ብዙ ፕሮግራሞችን ወደ እናንተ ስለምናስተላልፍ ዘወትር ትከታተሉን ዘንድ በአክብሮት እንጋብዛለን።
የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ሳጥን ውስጥ ብታስቀምጡልን በደስታ እንቀበላለን፣ እናስተካክላለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ በተሻለ ቪዲዮ እስክንገናኝ
መልካም ጊዜ ቤተሰቦቻችን፣ እንወዳችኋለን፣ እናከብራችኋለን።
መልካም ጊዜ። Bye bye።
Bye.